እቃ ኩሽና መጥቶ እንደዚህ ወገቤን ይነካኛል፣ እንደዚህ ይነካኛል። ልጆቿ ትናንሽ ናቸው already። በጣም ተጨነኩኝ። በጣም በጣም መጥፎ ሰው ነበረ ሰውየው። በጣም እንዴ ልነግርሽ አልችልም። እግዚአብሔር ብቻ ከዛ እሳት የወጣሁበትንም አጋጣሚ ያሳውቅሻለሁ። በዛ አጋጣሚ ሰውየው በጣም ነበር የሚተናኮለኝ። ሚስትየው አታውቅም። እሱ ኤርፖርት ሰርቶ ሌሊት ነው አድሮ ጠዋት የሚመጣው፣ እሷ ደግሞ ጠዋት ነው የምትመጣው። አስተማሪ ነች። አይገናኙም። ሲጀመር የሚተኙትም የተለያየ ክፍል ነው። የሆነ ትዳር ውስጥ ነች ተለያይተሽ የምትኖሪ life የለም። እሱ life ነው ያላቸው። እሱ ፎቅ ላይ ነው የሚተኛው፣ እሷ ታች ነው ከልጆቹ ጋር የምተኛው። እሱ ሌሊት ነው የሚሰራው፣ ኤርፖርት ውስጥ ነው የሚሰራው። እሷ ደግሞ አስተማሪ ነች፣ ጠዋት ትወጣለች። እሱ ሲገባ እሷ ትወጣለች። So እኔ እና እሱ ነን ቤት ውስጥ የምንቀረው ብዙ ጊዜ። በቃ እኔ ነኝ ሳጸዳ ወይ ልጆቹ አንዳንዴ ትምህርት ከሌላቸው ከኔ ጋር ይውላሉ እና በጣም ይከብድ ነበር። በጣም ተፍጨረጨርኩ እንደማንም አልኩ አልኩ አልነግራት ብትገለኝስ አልኩኝ። ደግሞ ሴትዮ ድብን አርጋ እዛ ብትገለኝስ፣ ባሌን አንቺ ነሽ ያፍያፍ እንትን ያልሽው ብትለኝና ብትጨርሰኝስ እዛው አልኩኝና በቃ ታገስኩኝ። እሱም እንደዛ ከመን እንትን እንደዚህ ነካ ከማድረግ ውጭ እንደዚህ like ክፍሌ ድረስ እስከ መምጣት ምናምን አልደረሰም። ያው ኩሽና ውስጥ ነው የሚተናኮሉኝ። እንደዚህ ኩሽና ውስጥ ካሜራ የለም፣ ሁሉም ቦታ ካሜራ አለ ቤት ውስጥ። ከዛ በኋላ አልኩ አልኩ እንደዚህ አረብ ሀገር ትታወቂያለሽ፣ አረብ ሀገር ስትደርሺ ማውቃት ጎረቤትም ጎበዞች ልጆች ነበሩ። አልኳቸው እባካችሁ ይሄ ሰውዬ እንደዚህ የተተናኮለኝ ነው፣ በጣም ያስቸግረኛል፣ እባካችሁ በቃ መጥፋት ካለብኝ ልጥፋ አልኩኝ ከዛ ቤት። ከዛ እንደማንም ተፍጨርጭረው እግዚአብሔር ትናንት ራሱ እያየሁሽ ነበረ የሆነች ልጅ እንዳሾለካቸዋት። ምን ተፈጠረ? የሆነ ሰዓት ላይ ሴትዮዋ ወደ visit መጀመሪያ የመን ስትሄድ ራሱ ይዛኝ ሄዳለች ሴትዮዋ visit። ከዛ ለሁለተኛ ጊዜ እንደዚህ holiday ወጣና ይዣት ሊሂድ ስትለው አትሄጂም አለ። አትሄድም፣ እኔ ነኝ የምከፍላት። ማን ነው ጀለቢያዬን የሚተኩስልኝ? ማን ነው ቤቱን የሚያጸዳልኝ? ማን ነው? So I am paying her rent, like አትሄድም አለ። የትም አትሄድም፣ ትቀመጣለች እኔ ጋር። የሚሄዱት ለንደን ነበረ ለ vacation። ይዘሻት አትሄጅም አላት። በፍጹም እሷ ብቻዋን ከልጆቹ ጋር ሂጂ ብሎ ላካት። እኔ አትሄጅም፣ እሷም ደግሞ ምንም ማድረግ አልችልም፣ እሱ ነው የሚከፍልሽ ደሞዝሽን፣ ስለዚህ አልችልም አለችኝ። እኔ ያልክ እንደዛ ብሎ እምቢ ሲል እኔ አውቄዋለሁ። ምክንያቱም እንደሚተናኮለኝ ስለማውቅ አስቢ፣ እኔ ብቻዬን እኔና እሱ እዛ ቤት ውስጥ አይሆንም፣ መጥፎ ነገር እንደሚያደርገኝ ተሰማኝ። ካሜራ ማጥፋት ይችላል፣ የሆነ ነገር ማድረግ ይችላል። ገባሻ? ከዛ በቃ አይሆንም ብዬ ልጆቹ ጋር በጣም ተነጋገርኳቸው። በዚህ ሰዓት በዚህ ቀን ሴትዮዋ ከቤት ትወጣለች። በወጣችበት ቀን እኔ ከዛ ቤት መጥፋት አለብኝ ብዬ አሰብኩ። ሴትዮዋ plane ላይ በወጣች ቀን እኔ ከዛ ቤት መውጣት እንዳለብኝ አሰብኩበት። ምክንያቱም አላያሳድረኝም፣ I know እንደማያሳድረኝ በቃ ስለ ከዛ በኋላ ላይ ልጆቹ እንደማንም ተባበሩኝ። በቃ እንልክልሻለን ታክሲ እንደተባሉ ልክ እናንተ እንዳደረጋችሁ ላንት location እኔም ቀልጣፋ ነኝ ልክ እንዳልሽው እንደውም ትላንትና እንደው ምነው ገብቼ ባስረዳዋት እያልኩ ውጭ ላይ ያለው እንደዚህ ኮዱን በር ላይ ያለውን በራችን እንደውም በ remote ነው የሚከፈተው። ኮዱን ከፍቼ ምናምን ፎቶ ምናምን አንስቼ location ላኩላቸው። ታክሲ ተላከልኝ። ምኔንም ሳልይዝ ሀቡ በለበስኳት ዩኒፎርም No፣ ዱባይ ዱባይ።
ነበር ሀገሩ?
ምንም ነገር ሳልይዝ ያለችኝ ስልክ፣ የደሞዝ የአንድ ወር ደሞዝ አልተከፈለኝም ሳልቀበል፣ ልብስ እንደዚህ ሴትዮዋ ጥሩ ሰው ነች። በነገራችን ላይ ሚስቱ ነፍ ልብስ ነው የሰጠችኝ። እንደዚህ በስመ አብ ተከምሮ ተከምሮ ክፍሌ ውስጥ አንድ ልብስ ሳልይዝ እንደዚች የምትቀየር ልብስ ልጄ በዩኒፎርም እየሮጥኩኝ ካሁን ካሁን ፖሊስ አላዘኝ አላዘ ብዬ አስመለጡኝ። እግዚአብሔር ያክብራቸው። ኢጃዛ ቤት በጣም ጥሩ ነበሩልኝ፣ አልዋሽም። ከዛ በት በት እያልኩ ያው ውጭ ስሰራ አልያዝ የለም ያው ጋማያን ፖሊስ ያዘኝ ማለት ነው። ቀብ አረጉኝ። ያው ወረቀት አልነበረኝም፣ ተያዝኩኝ። ሻርጃ ነበር የምሰራው። ሻርጃ ነበርኩኝ ጠፍቼ የምኖረው ሻርጃ አካባቢ።
በስንት ጊዜ ማለት ነው የተያዝሽው?
Almost ዱባይ ላይ በጠፋው ትንሽ ወራቶች ናቸው ብቻ የተቀመጥኩት አጅማን ላይ ሻርጃ ላይ። ከዛ ተያዝኩኝ፣ አልያዝ የለም። እቁብ ምናምን እጥል ነበር፣ ጎበዝ ነበርኩኝ። እንደዛው በውጭ እየሰራ እንደዚህ በጠፋ እቁብ እናስቀምጥ ነበረ። እዛችሁ በት በት ትንሽ ወደ ቤት ይላካል። ኢጃዛ ቤት ትንሽ ከፈልሽ እቁብ እንደዚህ ምናምናት ልጅ ነበረች። እሷ ላይ እቁብ መጣል ተጀመረ። ከዛን ያው አያዝ የለም ተያዝኩኝ፣ ገባሁ። ስገባ ምንም ማድረግ አይቻልም። አባቴን ሁላ አጥቼው ነበር። ልክ እስር ቤት ስገባ father ሁላ እንትን ሲኖትራክ ሁላ መጥቶት አባቴን ላጣው እግዚአብሔር ነው ያዳነልኝ። በጣም ሁሉም ሰው ተደንግጦ ነበር እኔ ስገባ እስር ቤት። ከዛ እስር ቤት የራስሽ ትኬት ከገዛሽ ቶሎ ያስወጡሻላ። የራስሽ ትኬት የምትገዢ ከሆነ ቶሎ fly ታደርጊያለሽ።
የምጠብቂ የመንግስት ከሆነ ትታሰሪያለሽ፣ መንግስት ትኬት እስኪሞላለት። ከዛ ያሁን ያለችኝ ብር፣ ልጅቷ ላይ ያለችኝ ብር ትንሽ ስለሆነች አገር ቤት መጋባ አጨብጭቤ በዩኒፎርም ነው፣ ገባሻ? ገና ልብሴን እንኳን እና ቀልጠፍ ቀልጠፍ እያልኩ ጓደኛ ምናምን ሳፈራ ሀበሾች ሊደበድቡኝ እስር ቤት ውስጥ ተነሱብኝ፣ ሊቀጠቅጡኝ ማለት ነው። ከዛ ለምን ወደ ራስሽ ወዳልሆነ ዜጋ group ትሆኛለሽ?
በምን ምክንያት?
Why like እነሱ ጋር ለምን በደንብ ብዙ ታወር የሆነ በቃ ወደኛ ለምን አትቀላቀይም? እኔ ደግሞ ከሁሉም ጋር ነው የምግባባው፣ ገባሽ? ከዛ ኃይለኛ ብጥብጥ ተነሳ እስር ቤት ውስጥ፣ ሊቀጠቅጡኝ ምናምን ሊደበድቡኝ ምናምን። እኔ ደግሞ እኔ የሁሉም ጎበዝ ነኝ። እኔ ሁሉንም ሰው ማውራት ደስ ይላል። እስር ቤት ያለ ነው ሁላችንም። አረቧንም አወራው፣ አሜሪካውያንም አወራው፣ እናንተንም አወራው አንድ ነው ስል ኃይለኛ ረብሻ ተነሳ። እግዚአብሔር ይመስገን ናይጄሪያዎች ነበሩ ለእኔ የቆሙልኝ እዛ ቦታ ላይ እና ተደባደቡ። ናይጄሪያዎች እና ልጆቹ ተደባደቡ። ከዛ እኔም እስር ቤት ተቀየርኩ። አዎ፣ እስር ቤት ተቀየረ። የሆነ ABCD እያልሽ የተባለ ነው የምንታሰረዋ። እኔ D section ነበርኩኝ። ከ D ወደ C ያስተላለፈችኝ ፖሊሷ። ሌሊት ማታ ነበር፣ በጣም ጨልማ ተላለፍ። በቃ እዛ
ከገዛ ዜጋው ጋር ሲጣላ እንዴት ያሳፍራል። እንደውም
ነው የሚከብደው። ምንም ያረኳቸው ነገር የለም። በቃ over ለምን ትግባቢያለሽ? የሌላ ሀገር ዜጋ በቃ የሆነ ሀበሻ community ውስጥ ብቻ ለምን ተጠግተሽ አትኖሪም? ለምን ከሁሉም ጋር ትግባቢያለሽ? Stuff ነው። እኔ ደግሞ ለምን እንደዛ
በግልጽ ጠየቁሽ። በግልጽ ለምን ሌላ ዜጋ ታወሪያቸዋለሽ?
መጣ እያወራን እያወራ እንደዚህ በቃ ተናደዱና ብድግ አሉብኝ። ከዛ ምንድን ነው ምናምን ስላቸው ሁሌ አንቺ በቃ ከሀበሻ ጋር እንኳን አታሳልፊም ምናምን፣ ሁል ጊዜሽ እነሱ ጋር ነው የምታሳልፊው። የእቃ ኩሽና መጥተው እንደዚህ ወገቤን ይነካኛል፣ እንደዚህ ይነካኛል። ልጆቿ ትናንሽ ናቸው already። በጣም ተጨነኩኝ። በጣም በጣም መጥፎ ሰው ነበረ ሰውየው። በጣም እንዴ ልነግርሽ አልችልም። እግዚአብሔር ብቻ ከዛ ሰዓት የወጣሁበትንም አጋጣሚ ያሳውቅሻለሁ። በዛ አጋጣሚ ሰውየው በጣም ነበር የሚተናኮለኝ። ሚስትየው አታውቅም። እሱ ኤርፖርት ሰርቶ ሌሊት ነው አድሮ ጠዋት የሚመጣው፣ እሷ ደግሞ ጠዋት ነው የምትወጣው። አስተማሪ ነች። አይገናኙም። ሲጀመር የሚተኙትም የተለያየ ክፍል ነው። የሆነ ትዳር ውስጥ ነች ተለያይተሽ የምትኖሪ life የለም። እሱ life ነው ያላቸው። እሱ ፎቅ ላይ ነው የሚተኛው፣ እሷ ታች ነው ከልጆቹ ጋር የምተኛው። እሱ ሌሊት ነው የሚሰራው፣ ኤርፖርት ውስጥ ነው የሚሰራው። እሷ ደግሞ አስተማሪ ነች፣ ጠዋት ትወጣለች። እሱ ሲገባ እሷ ትወጣለች። So እኔ እና እሱ ነን ቤት ውስጥ የምንቀረው ብዙ ጊዜ። በቃ እኔ ነኝ ሳጸዳ ወይ ልጆቹ አንዳንዴ ትምህርት ከሌላቸው ከኔ ጋር ይውላሉ እና በጣም ይከብድ ነበር። በጣም ተፍጨረጨርኩ። እንደማንም አልኩ አልኩ አልነግራት ብትገለኝስ አልኩኝ። ደግሞ ሴትዮ ድብና አርጋ እዛ ብትገለኝስ፣ ባሌን አንቺ ነሽ ያፍያፍ እንትን ያልሽው ብትለኝና ብትጨርሰኝስ እዛው አልኩኝና በቃ ታገስኩኝ። እሱም እንደዛ ከመን እንትን እንደዚህ ነካ ከማድረግ ውጭ እንደዚህ like ክፍሌ ድረስ እስከ መምጣት ምናምን አልደረሰም። ያው ኩሽና ውስጥ ነው የሚተናኮሉኝ። እንደዚህ ኩሽና ውስጥ ካሜራ የለም፣ ሁሉም ቦታ ካሜራ አለ ቤት ውስጥ። ከዛ በኋላ አልኩ አልኩ እንደዚህ አረብ ሀገር ትታወቂያለሽ፣ አረብ ሀገር ስትደርሺ ማውቃት ጎረቤትም ጎበዞች ልጆች ነበሩ። አልኳቸው ባካችሁ ይሄ ሰውዬ እንደዚህ የተተናኮለኝ ነው፣ በጣም ያስቸግረኛል፣ እባካችሁ በቃ መጥፋት ካለብኝ ልጥፋ አልኩኝ ከዛ ቤት። ከዛ እንደማንም ተፍጨርጭረው እግዚአብሔር ትናንት ራሱ እያየሁሽ ነበረ የሆነች ልጅ እንዳሾለካቸዋት። ምን ተፈጠረ? የሆነ ሰዓት ላይ ሴትዮዋ ወደ visit መጀመሪያ የመን ስትሄድ ራሱ ይዛኝ ሄዳለች ሴትዮዋ visit። ከዛ ለሁለተኛ ጊዜ እንደዚህ holiday ወጣና ይዣት ሊሂድ ስትለው አትሄጂም አለ። አትሄድም፣ እኔ ነኝ የምከፍላት። ማን ነው ጀለቢያዬን የሚተኩስልኝ? ማን ነው ቤቱን የሚያጸዳልኝ? ማን ነው? So I am paying her rent like አትሄድም አለ። የትም አትሄድም፣ ትቀመጣለች እኔ ጋር። የሚሄዱት ለንደን ነበረ ለ vacation። ይዘሻት አትሄጂም አላት። በፍጹም እሷ ብቻዋን ከልጆቹ ጋር ሂጂ ብሎ ላካት። እኔ አትሄጂም፣ እሷም ደግሞ ምንም ማድረግ አልችልም፣ እሱ ነው የሚከፍልሽ ደሞዝሽን፣ ስለዚህ አልችልም አለችኝ። እኔ ያልክ እንደዛ ብሎ እምቢ ሲል እኔ አውቄዋለሁ። ምክንያቱም እንደሚተናኮለኝ ስለማውቅ አስቢ፣ እኔ ብቻዬን እኔ እና እሱ እዛ ቤት ውስጥ አይሆንም፣ መጥፎ ነገር እንደሚያደርገኝ ተሰማኝ። ካሜራ ማጥፋት ይችላል፣ የሆነ ነገር ማድረግ ይችላል። ገባሻ? ከዛ በቃ አይሆንም ብዬ ልጆቹ ጋር በጣም ተነጋገርኳቸው። በዚህ ሰዓት በዚህ ቀን ሴትዮዋ ከቤት ትወጣለች፣ በወጣችበት ቀን እኔ ከዛ ቤት መጥፋት አለብኝ ብዬ አሰብኩ። ሴትዮዋ plane ላይ በወጣች ቀን እኔ ከዛ ቤት መውጣት እንዳለብኝ አሰብኩበት። ምክንያቱም አላያሳድረኝም፣ I know እንደማያሳድረኝ በቃ ከዛ በኋላ ላይ ልጆቹ እንደማንንም ተባበሩኝ። በቃ እንልክልሻለን ታክሲ እንደተባሉ ልክ እናንተ እንዳደረጋችሁ ላንት location ኔም ቀልጣፋ ነኝ ልክ እንዳልሽ እንደውም ትላንትና እንደው ምነው ገብቼ ባስረዳዋት እያልኩ ውጭ ላይ ያለው እንደዚህ ኮዱን በር ላይ ያለውን በራችን እንደውም በ remote ነው የሚከፈተው።
ኮዱን ከፍቼ ምናምን ፎቶ ምናምን አንስቼ location ላኩላቸው። ታክሲ ተላከልኝ። ምኔንም ሳልይዝ ሀቡ በለበስኳት ዩኒፎርም።
ነበር ሀገሩ?
No፣ ዱባይ፣ ዱባይ። ምንም ነገር ሳልይዝ ያለችኝ ስልክ፣ የደሞዝ የአንድ ወር ደሞዝ አልተከፈለኝም ሳልቀበል፣ ልብስ እንደዚህ ሴትዮዋ ጥሩ ሰው ነች። በነገራችን ላይ ሚስቱ ነፍ ልብስ ነው የሰጠችኝ። እንደዚህ በስመ አብ ተከምሮ ተከምሮ ክፍሌ ውስጥ አንድ ልብስ ሳልይዝ እንደዚች የምትቀየር ልብስ ልጄ በዩኒፎርም እየሮጥኩኝ ካሁን ካሁን ፖሊስ አላዘኝ አላዘ ብዬ አስመለጡኝ። እግዚአብሔር ያክብራቸው። ኢጃዛ ቤት በጣም ጥሩ ነበሩልኝ፣ አልዋሽም። ከዛ በት በት እያልኩ ያው ውጭ ስሰራ አልያዝ የለም፣ ያው ጋማያን ፖሊስ ያዘኝ ማለት ነው። ቀባ አረጉኝ። ያው ወረቀት አልነበረኝም፣ ተያዝኩኝ። ሻርጃ ነበር የምሰራው። ሻርጃ ነበርኩኝ ጠፍቼ የምኖረው ሻርጃ አካባቢ።
በስንት ጊዜ ማለት ነው የተያዝሽው?
Almost ዱባይ ላይ በጠፋው ትንሽ ወራቶች ናቸው ብቻ የተቀመጥኩት አጅማን ላይ፣ ሻርጃ ላይ። ከዛ ተያዝኩኝ፣ አልያዝ የለም። እቁብ ምናምን እጥል ነበር፣ ጎበዝ ነበርኩኝ። እንደዛው በውጭ እየሰራ እንደዚህ በጠፋ እቁብ እናስቀምጥ ነበረ። እዛችሁ በት በት ትንሽ ወደ ቤት ይላካል። ኢጃዛ ቤት ትንሽ ከፈልሽ እቁብ እንደዚህ ምናምናት ልጅ ነበረች። እሷ ላይ እቁብ መጣል ተጀመረ። ከዛን ያው አያዝ የለም ተያዝኩኝ፣ ገባሁ። ስገባ ምንም ማድረግ አይቻልም። አባቴን ሁላ አጥቼው ነበር። ልክ እስር ቤት ስገባ father ሁላ እንትን ሲኖትራክ ሁላ መጥቶት አባቴን ላጣው እግዚአብሔር ነው ያዳነልኝ። በጣም ሁሉም ሰው ተደንግጦ ነበር እኔ ስገባ እስር ቤት። ከዛ እስር ቤት የራስሽ ትኬት ከገዛሽ ቶሎ ያስወጡሻላ። የራስሽ ትኬት የምትገዢ ከሆነ ቶሎ fly ታደርጊያለሽ። የምትጠብቂ የመንግስት ከሆነ ትታሰሪያለሽ፣ መንግስት ትኬት እስኪሞላለት። ከዛ ያው እኔ ያለችኝ ብር፣ ልጅቷ ላይ ያለችኝ ብር ትንሽ ስለሆነች አገር ቤት መገባ አጨብጭቤ በዩኒፎርም ነው ገባሻ። ገና ልብሴን እንኳን እና ቀልጠፍ ቀልጠፍ እያልኩ ጓደኛ ምናምን ሳፈራ ሀበሾች ሊደበድቡኝ እስር ቤት ውስጥ ተነሱብኝ፣ ሊቀጠቅጡኝ ማለት ነው። ከዛ ለምን ወደ ራስሽ ወዳልሆነ ዜጋ group ትሆኛለሽ?
ለምን? በምን ምክንያት?
Why like እነሱ ጋር ለምን በደንብ ብዙ ታወር የሆነ በቃ ወደኛ ለምን አትቀላቀይም? እኔ ደግሞ ከሁሉም ጋር ነው የምግባባው፣ ገባሽ? ከዛ ኃይለኛ ብጥብጥ ተነሳ እስር ቤት ውስጥ፣ ሊቀጠቅጡኝ ምናምን ሊደበድቡኝ ምናምን። እኔ ደግሞ እኔ የሁሉም ጎበዝ ነኝ። እኔ ሁሉንም ሰው ማውራት ደስ ይላል። እስር ቤት ነው ያለ ነው ሁላችንም። አረቧንም አወራው፣ አሜሪካውያንም አወራው፣ እናንተንም አወራው አንድ ነው ስል ኃይለኛ ረብሻ ተነሳ። እግዚአብሔር ይመስገን ናይጄሪያዎች ነበሩ ለእኔ የቆሙልኝ እዛ ቦታ ላይ እና ተደባደቡ። ናይጄሪያዎች እና ልጆቹ ተደባደቡ። ከዛ እኔም እስር ቤት ተቀየርኩኝ።
ናይጄሪያዎቹ ለአንቺ አግዘው ማለት ነው።
አዎ፣ እስር ቤት ተቀየረ። የሆነ ABCD እያልሽ የተባለ ነው የምንታሰረዋ። እኔ D section ነበርኩኝ። ከ D ወደ C ያስተላለፈችኝ ፖሊሷ። ሌሊት ማታ ነበር፣ በጣም ጨልማ ተላለፍ። በቃ እዛ
ከገዛ ዜጋው ጋር ሲጣላ እንዴት ያሳፍራል። እንደውም
በጣም ነው የሚከብደው። ምንም ያረኳቸው ነገር የለም። በቃ over ለምን ትግባቢያለሽ? የሌላ ሀገር ዜጋ በቃ የሆነ ሀበሻ community ውስጥ ብቻ ለምን ተጠግተሽ አትኖሪም? ለምን ከሁሉም ጋር ትግባቢያለሽ? Stuff ነው። እኔ ደግሞ ለምን እንደዛ
በግልጽ ጠየቁሽ? በግልጽ ለምን ሌላ ዜጋ ታወሪያቸዋለሽ?
መጣ እያወራን እያወራ እንደዚህ በቃ ተናደዱና ብድግ አሉብኝ። ከዛ ምንድን ነው ምናምን ስላቸው ሁሌ አንቺ በቃ ከሀበሻ ጋር እንኳን አታሳልፊም ምናምን፣ ሁል ጊዜሽ እነሱ ጋር ነው የምታሳልፊው።
የተዋወቅነው ቁም ነገር የሚባል application ላይ ነው። ካወቅሽው ኢትዮጵያ ውስጥ አለ ቁም ነገር የሚባል application እና እንደ ቀልድ ነው እኔ ያወረድኩት። ከዛ እዛ ላይ hi ተባባልን። Hi ተባብለን እኔም ረስቼዋለሁ፣ እሱም ብዙም እንትን አላለውም። ከ2 ወር ምናምን በኋላ ድጋሚ እንደ አዲስ እዛ ላይ ማውራት ጀመርን። ከዛ በኋላ እሱ ክፍለ ሀገር ነበር የሚኖረው፣ እኔ አዲስ አበባ ነበር የምኖረው። በአጋጣሚ ለስራ በአንድ ሳምንት ውስጥ አዲስ አበባ ላንና ከዛ ተለያየን። ከዛ በስልክ ነበር የምናወራው፣ 2 ወር ምናምን በስልክ ነበር የምናወራው። ከዛ በጣም በቃ ረዥም ዓመት እንደሚተዋወቅ ሰው ነበረ ስሜታችን፣ ሁለታችንም እንደዛ ነበር የተዋወቅነው። ለጥምቀት ድጋሚ ተመልሶ መጣ። አብረን 10 ቀን ምናምን አሳለፍን። እኔ ስራ ፈላጊ ስለነበርኩ ስራ አልነበረኝም። ወዲያው እንደተመረቅኩ ነበረ። እሱ ስራ ስለነበረው ቶሎ ወደ አዲስ አበባ move እንዲያደርግ ምናምን ነገር ተነጋገርን። እግዚአብሔር ቀን ነው፣ መጣ ወደ አዲስ አበባ።
አዲስ አበባ ከመጣ በኋላ እኔ ያው ዘመድ ቤት ነበረ ቁጭ ያልኩት። የክፍለ ሀገር ልጅ ነኝ፣ እኔም የድሬዳዋ ልጅ ነኝ እና ዘመድ ቤት ስለነበርኩኝ ቤት መከራየት ስለነበረብኝ ቤት ተከራየው። እሱም ወንድሙ ጋር ምናምን ስለነበረ ቤት ስከራይ ያው ይመጣ ነበረ፣ ብዙ ጊዜ ይመጣ ነበር ምናምን። ከዛ ለምን አዲስ አበባ ላይ ያው ታውቂዋለሽ ኑሮ ሁለት ቤት ተከራይተሽ ምናምን አይሆንም፣ ለምን አንድ ላይ ተከራይተን አንኖርም? ከዛ በኋላ ቀስ ብለን ሽምግልና እንልካለን ምናምን ነገር ተባባልን። በጣም ተግባባን። ከዛ ሽምግልና ከመላካችን በፊት አብረን መኖር ጀመርን። አብረን መኖር ጀመርን ስልሽ አቡዬ አንድ ፍራሽ ነበረን፣ አንድ ስቶቭ፣ በጣም በቃ በጣም ትንሽዬ እቃ ነበር የነበረን ከሻንጣችን ውጭ ማለት ነው፣ ከልብሳችን ውጭ በጣም ትንሽ እቃ። ከዛ በዛ መኖር ጀመርን። ብቻ ግን በጣም ደስተኞች ነን፣ በጣም ከሚባለው በላይ ደስተኞች ነን። እንደዛ እየኖርን ሽምግልና ከአመት በኋላ ከአንድ አመት በኋላ ሽምግልና ላክን። ከአንድ አመት በኋላ ሽምግልና ከላክን በኋላ ቤታችንን አሟላን። በጣም ብዙ ነገሮችን አሟላን ምናምን። ከዚህ በኋላ ነው ከባዱ ታሪክ የሚጀምረው። ከዛ በኋላ ኢትዮጵያ ውስጥ ባለው የፖለቲካ ሁኔታ ድንገት እንደዚህ ፍተሻ ምናምን ነገር ነበረ፣ መንገድ ላይ ፍተሻ ምናምን ምናምን ነበረ እና በአጋጣሚ መታወቂያ ሳይዝ ነበር የወጣው። አርብ ዕለት ነበረ ከስራ እኔ አሞኝ ቀርቼ ነበር ከስራ። ጋዜጠኛ ነኝ በነገራችን ላይ፣ እሱ ደግሞ ኢንጂነር ነው። ከስራ እኔ አሞኝ ቀርቼ ነበረ። እሱ ቶሎ አልተመለሰም። ብዙ ጊዜ 11 ሰዓት ላይ ነው የሚመለሰው። በጣም ቆየ ከተባለው 2 ሰዓት፣ 1 ሰዓት ከዛ በላይ አይቆይም እና የዛን ቀን ግን በጣም ቆየ በጣም። እና ግን ልቤ ዝም ብሎ ይታወቀኛል። አሞኝ ስለነበረ ከስራ ቅር እያልኩት ነበረ። ዝም ብሎ በቃ ልቤ በጣም ይታወቀኛል እና ከ6 ሰዓት ጀምሮ ስልኩ አይሰራም ነበረ። ከዛ 6 ሰዓት ላይ ከ6 ሰዓት ጀምሮ ስልኩ አይሰራም ነበረ። ከዛ እየመሸ መጣ። 3 ሰዓት ሆነ፣ 2 ሰዓት ሆነ እያለ 4 ሰዓት፣ 5 ሰዓት በቃ ሌሊቱ ሙሉ ሆነ ማለት ነው። ከዛ በጣም ጨነቀኝ። ያችን ቀን በማሰብ ራሱ በጣም ነው የሚከብደኝ እና ታክሲ የሚቆምበት ቦታ ላይ፣ ኮንዶሚኒየም ነው ቤታችን እና ታክሲ የሚቆምበት ቦታ ላይ ሄጄ ቁጭ አልኩኝ። እስከ 3 ሰዓት ታክሲዎቹ እስኪያቆሙ ድረስ ሄጄ ቁጭ አልኩኝ። የለም። ከዛ በቃ ሌሊቱ ሙሉ ስንፈልግ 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 አደርን። የአፍሪካ ህብረት ስብሰባ ነበር እና መንገድ ተዘጋግቶ ምናልባት ከሆነ እየዞርኩኝ ምናምን ከጎረቤት ጋር እየፈለግኩት እንደ ቀልድ ነጋ። ከዛ በጣም በሁለተኛውም ቀን የለም፣ በሶስተኛውም ቀን የለም። በየፖሊስ ጣቢያዎቹ አየነው የሚል ሰው የለም። ቤተሰቦቹ ጋር ቢደወል የለም። በቃ በየሆስፒታሉ ሬሳ ምናምን በሚጣልበት፣ ሬሳ ምናምን በሚቀመጥበት ቦታ ሁሉ እየዞርኩኝ ፈለግኩኝ፣ ግን ምንም በቃ ሊገኝ አልቻለም ጭራሽ ማለት ነው። እና በጣም ከባድ ጊዜ መጣ ማለት ነው። ማለት በጣም በጣም ከምልሽ በላይ ከባድ ከባድ ጊዜ ሆነ። ከዛ ምንም ማድረግ ስላልቻልን ቁጭ አልን። በየሁሉም ቦታ ተፈለገ ምናምን ነገር እና ቤተሰቦቹም ከክፍለ ሀገር መጡ፣ የእኔ ቤተሰቦችም መጡ። ከዛ በኋላ እንደ ቀልድ አንድ ወር ከምናምን ሆነ። አንድ ወር ሳይገኝ ማለት ነው። የት እንዳለም ሳናቅ፣ ምን እንደሆነም፣ ይሙት ይዳን በቃ ምንም ነገር ሳላቅ አንድ ወር። ይህ ሁሉ ግን ሲያልፍ እኔ ለ1 ሰዓት ወይ ለ2 ሰዓት ነው እንቅልፍ የምተኛው። እንኳን እንቅልፍ ምግብም ምንም ምንም የለም። በዚህ መሀል ደግሞ እኔ ነፍሰ ጡር መሆኔን ሳላቅ ነፍሰ ጡር ነበርኩኝ። የ2 ወር ነፍሰ ጡር ነበርኩኝ እና በቃ በጣም ከባድ ጊዜ ነበረ፣ በጣም ከምልሽ በላይ። ከዛ በፌስቡክም ተፖሰተ፣ በቲክቶክም በምናውቃቸው platform ኦች በሙሉ ተፖሰተ ምናምን፣ የለም አሁንም እያለ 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 4 ወር ሆነ። 4 ወር መጣ ማለት ነው። በዚህ 4 ወር ውስጥ ግን ብዙ ነገሮች ነበሩ። እዛ ቲክቶክ ላይ ምናምን ያዩ ሰዎች እናሳይሻለን፣ ያለበትን ቦታ እናውቃለን ምናምን ነገር ብለው ይዘውኝ ሄደው 210,000 ብር በ cash፣ ከዛ ደግሞ እኔን ይዘውኝ ሄደው በጣም በሚያስጠላ መንገድ ደብድበውኝ ልጄ እንዲወርድ አድርገው ምናምን ተመለስኩኝ ማለት ነው። ከዛ በኋላ ከ4 ወር በኋላ አንድ ቀን ዝም ብዬ ተስፋ ቆርጬ፣ ተስፋ already ተስፋ ቆርጫለሁ። እህቴ ቤት ቁጭ ብዬ ስልክ ተደወለልኝ፣ የማላውቀው ስልክ ተደወለልኝና እሱ ነበረ ከ4 ወር በኋላ። እና እሱም እንደዛው ተጨንቆ ምናምን ነበረ። ያው የት እንደወሰዱትም አያውቅም። ምንም የሚያውቀው ታሪክ የለም። እንዴት እንደሆነም አያውቅም። በዛ ላይ እሱም ሌላ በሽታ ተጨምሮበት ታሞ ምናምን ነው የመጣው። እና ከዛ ሁሉ ጊዜ በኋላ ወደ ሌላ ሀገር ከኢትዮጵያ ወጣን፣ ወደ ሌላ ሀገር ሄድን። ግን አንዳንዴ ጽናት ምናምን በጣም ጥሩ ነው። ትዕግስት ማድረግ፣ በጽናት መጠበቅ ነገሮችን በጣም ደስ ይላል። እና ሁሌም እዛ እስር ቤት ውስጥ ቁጭ ብዬ ሁሌም ስላንቺ ነበር የምጸልየው። በቃ ወይ ሞታ ነው ማገኛት ወይ የሆነ ነገር ሆና ነው ማገኛት ብዬ ነበር የማስበው ምናምን ነበር የሚለኝ። እና የእሱ ቤተሰቦችን በጣም ብዙ ጊዜ እኔ በዚህ ዘመን እንደዚህ አይነት ሴት አለች ወይ፣ የእኔ ቤተሰቦችም እንደዛው ነው የሚሉት። እና ለትንሽ ነገር ብለን አንዳንዴ ትዳራችንን እናፈርሳለን፣ ብዙ ነገሮች እንትን እንላለን። እና ለማለያየትም ብዙ ሰዎች የጣሩ ሰዎች ነበሩና ለትንንሽ ነገር ብለን ትዳራችንን አናፍርስ ለማለት ነው አቡዬ። በዛውም በጣም እንደምወድሽ ልነግርሽ ነው። ጥያቄ ካለሽ መጠየቅ ትችያለሽ። ያለፍኳቸው ነገሮች ካሉ በአጭሩ ልንገርሽ ብዬ ነው።
ይቅርታ፣ ዩኒፎርም ልተኩስ፣ ልጆቼ ስለተኙ ነው። እሺ፣ መብራት ማላበራው እና አሁን ያላችሁበትን አልነገርሽንም። በቃ ተፈቶ መጣ ብለሽ ነው ያቆምሽው።
አሁን በጣም አብረን ነው እየኖርን ያለ ነው። ከኢትዮጵያ ውጭ ነው እየኖርን ያለ ነው። ኡጋንዳ ነው እየኖርን ያለ ነው። በጣም በቃ አሪፍ ህይወት ነው እየኖርን ያለ ነው አሁን ላይ። ያው ሁሉ ግን በትዕግስት በመጠበቄ ነው።
ልጆቼ ስለተኙ ነገ ሌሊት በኢትዮጵያ 11 ሰዓት ነው የሚነሱት ለትምህርት ቤት እና እንዳረብሻቸው ነው። Mute አድርጌ በ headphone እየሰማሁሽ ነበረ ሰጥ ብዬ እና ትክክል ነሽ።
ችግር የለውም።
ሌላ አንዳንዴ እኛ ሴቶች እንቸኩላለን። በቃ ሌላ ሴት ጋር ሄዶ ነው ብላ ተናዳ እንትን የምትል፣ ወደ ሌላ ህይወት በእልህ የምትገባ ሴት ትኖራለች። እና ግን በጽናት አንቺን በመጠበቅሽ፣ እሱ እስር ቤት ውስጥ ሆኖ አንቺን እያሰበ በመጠበቁ ፈጣሪ የፍቅራችሁ አምላክ መልሶ አገናኛችሁ። በጣም ደስ ይላል። ትክክል ነሽ። መታገስ አለብን። Especially አንድ ሰው ማለት እኔ እንጃ ለምን እንደዚህ እንደምናስብ አላውቅም። ሚስት ወይ ባል ድንገት ጥፍት ሲሉ ካልፈለገ እኮ በግልጽ አልፈልግሽም ቻው ማለት ይችላል። ለምን ድንገት ጥፍት ይላል? ድንገት ጥፍት ያለን ሰው ሳንፈልገው ሞቶ ተገሎ ሊሆን ይችላል፣ አደጋ ላይ ሊሆን ይችላል። ሳንፈልገው በቃ ወንድ ልጅ ድሮስ ጥሎኝ ሄደ ብለን negative ን አስበን መቀየም መተው በጣም የሚያሳዝን ነገር ነው በእውነት። እና አንቺ እንደዛ ክፉ ነገር አንቺ negative ነገር እንድታስብ አላጋጠመሽም? እንደዛ አይነት ሰው እባክሽ ይሄኔ ሌላ ቦታ ያለሽ ሰው የለም?
በጣም አቡዬ፣ የሚገርምሽ ነገር በጣም ብዙ ሴቶች እየደወሉ፣ even ከዱባይ ምናምን ሁሉ እየደወሉ የ3 አመት ፍቅረኛው ነኝ እኔ ጋር ልጅ አለው። በቃ በጣም ብዙ ብዙ ስለሱ እኔ የማላቃቸው። እና ከዛ even ፖሊስ ጣቢያ ምናምን ስትሄጂ ራሱ በቃ ሄዶ ነው የሚሆነው፣ ሌላ ሴት ጋር ሄዶ ነው የሚሆነው፣ ወይ ትቶሽ ሄዶ ነው የሚሆነው። ስለዚህ እንትን በይ ታዩ።
በቃ አርፈሽ ኑሪ፣ ቁረጪ፣ በቃ እርሺው።
አዎ፣ ህይወትሽን ኑሪ። በቃ ከዚህ በላይ እንዴት እንደዚህ ትሆኛለሽ? በቃ ታዩ፣ ወንድ አይደል እንዴ ሄደው ምናምን ነገር ነው የሚሉሽ። በቃ ቤተሰቦቼ ከጎኔ ስለነበሩ ብቻ ነው። በጣም። እና ሴቶችዬ ሁሌም ወንዶች ጥፋተኛ ናቸው ማለት አይደለም። ትተውን ሲሄዱ even አምሽተው ሲመጡ መጀመሪያ ከመጨቃጨቅ በፊት ምን ሆነክ ነው ብሎ መጠየቅ ይቀድማል። እና እችን ምክር
Let's be positive ለማለት ፈልጋለሁ። Let's be positive። እናመሰግናለን የኔ ማር፣ በጣም ደስ ይላል። አሁንም እድሜ ጤና። ልጆች ወለዳችሁ?
አልወለድንም አቡዬ። ያ እንትኑ ድብደባው ምናምን ስለነበር የዛኔ አሁን እንትን ሊልልኝ አልቻለም። ድጋሚ fail አደረገብኝ።
ፈጣሪ ይስጥሽ። አሁን የኔ እናት ይስጥሽ። ጸልይ።
አሜን።
በጣም እናመሰግናለን። ይህን ጣፋጭ የፍቅር
በጣም ነው የምወድሽ። በጣም።
ፈጣሪ ይውደድሽ የኔ ማር። Thank you.